የታላቁ ህዳሴ ግድብ መጠናቀቁን ተከትሎ በርካቶቹ የማን የትኛው መሪያት ሐውልት ይቁም በማለትም ሀሳባቸውን እያነሱ ነው። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። የኢትዮጵያ ህዳሴ ግድብ እንግዲህ ለረጅም ዓመታት ውዝግብ ሲያስነሳ የነበረው፣ ከትውልድ ወደ ትውልድ ጥያቄ ሲያስነሳ የነበረው፣ በተለይ በርካታ ኢትዮጵያኖች ያልነቁት በአጼ ኃይለ ሥላሴ ዘመነ መንግስት ነው የነቁት። በተለይ ህዳሴ ግድቡ እንደሚጠቅም፣ በተለይ አፈር መሸርሸርን ተከትሎ ከኢትዮጵያ ብዙ ነገር ነው የሚሄደው፣ ወንዙ ብቻ አይደለም። በጣም የሚያሳዝነው ማዕድናት፣ የተለያዩ ለም አፈሮች ለግብጽ እድገት ወሳኝ ሚና ተጫውተዋል። ይህ ማለት ያው ግብጽ በመጠቀሟ ኢትዮጵያ ተናዳ አይደለም። ለምን ኢትዮጵያ የራሷን ንብረት አልተጠቀመችም? አንድም ቀን የኢትዮጵያን ዜግነት ያላቸውን ግብጽ ቦታ ሰጥታ አክብራቸው እንኳን አታውቅም። ኢትዮጵያውያንና ኤርትራውያን በብዛት በፈተና ከሚኖሩባቸው ሀገራት መካከል አንዱ ግብጽ ነው። ስለዚህ ኢትዮጵያ የገዛ ውሃ አላት፣ ወንዝ አላት። ታላቅ እግዚአብሔር የባረከው ወንዝ አባይ ደግሞ የተወለደው ኢትዮጵያ ውስጥ፣ ደግሞም እድገቱም ኢትዮጵያ፣ ከኢትዮጵያ ወጥቶ ነው በሱዳን አድርጎ እንደምታውቀው እስከ ግብጽ የሚሄደው። ይህ ጥያቄ እንግዲህ ከዘመናት ወደ ዘመናት ጥያቄ ሲያስነሳ ነበር። የኢትዮጵያ የመጀመሪያው መሪ ለማስገደብ ቆርጦ ተነስቶ ነበር፣ ግን በጣም አስቸጋሪ ስለሆነባቸው የተውት የኢትዮጵያ የመጀመሪያው መሪ የነበሩት ጃንሆይ ወይም አጼ ኃይለ ሥላሴ ነበሩ። አጼ ኃይለ ሥላሴን ለማስገደብ ብዙ ጥረት አድርጎ ነበር፣ ግን በእንግሊዝ አማካኝነት በጣም በሚያሳዝን ሁኔታ ግድቡ መገደብ አልቻሉም ነበረ። ከዛም እኔ ባላሳካ ትውልዱ ያሳካዋል በማለትም ነው። ከዛ በመሃሉ ደርግ መጣ። ደርግ ግን በዚህ ጉዳይ ውስጥ እንዳልተሳተፈበትም ነው በርካቶችም እያነሱ ያሉት። የደርግ ጥያቄ ዋነኛው ቀይ ባህርና ቀይ ባህር ብቻ እንጂ አንድ ቀንም ተሳስቶ ስለ ግድብ አላነሳም በማለትም ነው። በግድቡ ዙሪያ አሻራው የለም በማለትም ነው በርካቶቹም እየገለጹ ያሉት። ከደርግ በኋላ እንግዲህ ጠቅላይ ሚኒስትር መለስ ዜናዊ፣ እንግዲህ ከጠቅላይ ሚኒስትር መለስ ዜናዊ በፊት ደግሞ ታምራት ላይኔ የኢትዮጵያ ጠቅላይ ሚኒስትር ነበረ። ደርግ ሽግግሩ መንግስት ላይ ታምራት ላይኔ ነበረ የኢትዮጵያ ጠቅላይ ሚኒስትር። እሱም ስላላሰበ ታሪክ ውስጥ ሊካተት አልቻለም። ከጠቅላይ ሚኒስትር መለስ ዜናዊ በኋላ በጣም በሚገርም ሁኔታ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነበሩ። ኃይለማርያም ደሳለኝም በዚህ ጉዳይ ላይ የእሳቸው ምስል እንዳልገባም ነው በርካቶች ሀሳባቸውን እያነሱ ያሉት። ግን አስፈጻሚው ዋናው ሐውልቱ እንግዲህ እንደሚቆምም የጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በግድቡ ዙሪያ ተሽጧል። የተለያዩ ነገሮች ሀሳቦች ሲነሱ ነበረ። በጣም በሚገርም ሁኔታ ባልተጠበቀ ጊዜና ሰዓት ተጠናቋል። አብዛኛውን ግድቡ ገና ደግሞ አልተጠናቀቀም ብለውም ጠቅላይ ሚኒስትሩ በቅርቡ የተናገሩት የተለያዩ ብዙ ግድቦችን ብዙ መዝናኛዎችን እንሰራለን በማለታቸውም ነው እንጂ ዋናው የኢትዮጵያ ህዳሴ ግድብ እንገድበዋለን፣ ኃይል ማመንጫ እናደርገዋለን የተባለው ነገር ሙሉ በሙሉ እንደተጠናቀቀ ጭምርም ነው የወጡት መረጃዎች የሚያሳዩት። በርካታ ኢትዮጵያኖች በአሁኑ ሰዓት የመጀመሪያ ታላቁ ደስታ በጣም በሚገርም ሁኔታ ለትውልድ ትልቅ አሻራ ያረፈበት ቀን እንደሆነ ጭምርም፣ ትውልዱ ያሳካበት ቀን ትልቁ ቀን እንደሆነ ጭምርም ነው። ህዳሴ ግድብ እንግዲህ በበርካታ በሙስና ስራ የተዘፈቁት ለማንዛዛት ወደ ኋላ ለመጎተት ተሞክሮ ነበረ። የኢትዮጵያውያን ቁርጠኝነት፣ አንድነት ያን ሙስናን እንኳን ተቋቁሞ ግድቡን ከግብ ለማድረስ ችሏል። የመጨረሻው መሪ የነበረው ጠቅላይ ሚኒስትር አብይ አህመድ በሳቸው ህልሙ እውን ሊሆን ችሏል። ከዛም አልፎ ደግሞ ጠቅላይ ሚኒስትር በዚህም አላበቃም ብለዋል። የተለያዩ ግድቦች፣ ሀይቆች፣ መዝናኛዎች በዛው ላይ ይሰራል በማለትም ነው። ኢትዮጵያ ከግድቡ የኃይል ማመንጫ ብቻ ሳይሆን የምታገኘው አሳ እርባታ፣ የተለያዩ ነገሮች፣ ሀይቆች፣ ከተሞች ደግሞ ወደዛ አካባቢ እንደሚገነቡ ጭምርም፣ ምናልባት ኢትዮጵያ ላይ ትልቁ ከተማም ሊገነባ ይችላል በማለት ነው በርካቶቹም ሀሳባቸውን እያነሱ ያሉት። ምክንያቱም ታላቁ የአፍሪካ ኃይል ማመንጫ ነው። ለኢትዮጵያ ስምም ዝናም እንደሆነ ጭምርም ነው። ለዛም ነው ግብጾች ጥርሳቸውን እያፏጩ ያሉት። ግብጾች የራሳቸው ጥቅም መቅረቱ ብቻ ሳይሆን የኢትዮጵያን ከፍታ አይወዱም። ብዙ አጎራባች ሀገራት ኢትዮጵያን አብዛኞቹ በምቀኝነት እንጂ የከበቧት ለኢትዮጵያ መልካም ነገር አስበው እንዳልሆነ ጭምርም ለምን እንደሆነም በርካቶቹም አይገባቸውም። ኢትዮጵያ ስታድግ እኮ ነው ዜጎቻቸውም ሀገራቸውም የሚያድጉ። ምክንያቱም ምንም ቢሆን ምንም ቢሆኑ ኢትዮጵያ እነሱን ከመደገፍም ወደ ኋላ አትልም በማለት ነው በርካታ ምሁራኖች ሀሳባቸውን የገለጹ ያሉት። አፍሪካውያን እጅ ለእጅ ተያይዘው።
ይዞ ማደግን አያውቁም። ሁሉን ነገር ለራሳችን ብቻ በማለት ነው። ኢትዮጵያ ናት አንዱ ከተጨቆኑት መካከልም land locked የሆነች ሀገር ወይም ወደብ አልባ በማለትም በርካቶቹም እየገለጹ ያሉት። ጅቡቲ ወደብ አላት፣ ኬንያ እንደ ልብ አላት፣ ሱዳን አላት፣ ኤርትራ አላት። በጣም የሚያሳዝነው ኢትዮጵያ ግን የላትም። ያ ሁላ መሬት ላይ አንድ የሆነች መሬት ለኢትዮጵያ ነው ተጠቀሙ፣ የእናንተ ጥቅም የእኛ ጥቅም ነው በማለትም አላሰቡም። ሁሉም የራሱን ጥቅም ብቻ ነው እያየ ያለው። ግድቡን ኢትዮጵያ መጠቀም ያለባት ገድባ ነው እየተጠቀመች ያለችው። ወደብ ግን ፈጣሪ የሰጠው ተፈጥሮ ነው። ስለዚህ ምን ያደርጋል? እስካሁን ድረስ ወደብ ተጠቅሞም የትም አልደረሱም። ኢትዮጵያ በአመት 2 ቢሊዮን ዶላር አካባቢ ኪሳራ ነው፣ ታላቁ ኪሳራ ነው ለወደብ ወጪ የምታደርገው ማለትም ነው። ይህ ደግሞ ከፍተኛ ኪሳራና ኢኮኖሚ ድክመትም የዶላር እጥረትም ብዙ ነገር ነው የሚያጋጥማት ማለትም ነው። የምትከፍለውም በዶላር ነው፣ የምትገበያየውም በዶላር ስለሆነ ከውጭ መንግስታት ጋር ለዚህም ፈተናም ሲያደርጋት ነበር ማለትም ነው። ኢትዮጵያ ምናልባት አሁን ከፍታዋ ዘመን እየመጣ እንደሆነ ጭምርም ህልሟ እውን እንደሚሆን ምንም ጥርጥር እንደሌለ ጭምርም ለተለያዩ አፍሪካ ሀገራት እስከ Europe ምናልባት ሀይል ልታከራይ ትችላለች የሚልም በርካቶቹ ሀሳባቸውን እያስቀመጡ እንደሆነ ጭምርም ነው። ለተለያዩ ለኢንዱስትሪዎች መብራት ሀይል ወይም ኤሌክትሪክ ሀይል ምንጭ እንደሚያስፈልግ ጭምርም ነው። ኢትዮጵያ ለብዙዎች አያሌ መፍትሄ ይዛ እየመጣችና ግድቡን እንዳጠናቀቀች ጭምርም ነው። በዚህ ግድብ ዙሪያ እንግዲህ የሶስት መሪያት ፎቶ ወይም ሐውልት ዙሪያ ነው በርካቶቹ እየተነጋገሩ ያሉት። የአጼ ኃይለ ሥላሴ፣ መለስ ዜናዊና ጠቅላይ ሚኒስትር አብይ አህመድ ምስል የተቀረጸበት ይቁም በማለትም ነው በርካቶቹም ሀሳባቸውን በተለይ ከመሪዎች መካከል መቆም የሚገባው በማለትም በርካቶቹ ሀሳባቸውን በሙግት እያነሱ ናቸው። ሌሎች ደግሞ አሁንም ኃይለ ማርያም ደሳለኝስ ለምን ይረሳል በማለትም ነው ሀሳባቸውን የገለጹ ያሉት። ኃይለ ማርያም ደሳለኝም በተቻላቸው መጠን ለ4ና 5 ዓመታት እሳቸውም የደከሙበት ግድብ ነው በማለትም ነው በርካቶቹ ሀሳባቸውን የገለጹ ያሉት። አብዛኛው እንግዲህ ከዚህ ጀርባ እናት ከመቀነት ፈታ ነው ግድቡን የገደበችው። የኢትዮጵያ እናቶች የኢትዮጵያ ሕዝብም አሻራ አለበት። ይህ ግድብ እንግዲህ የሁሉም ግድብ ነው። በጣም በሚገርም ሁኔታ ኢትዮጵያ እንግዲህ ታላቅ የምስራች 2018 ዓመተ ምህረት መግቢያ ላይ በኢትዮጵያ ዘንድ ትልቅ የምስራች እንግዲህ በአደባባይ በህዝብ ፊት ይፋ እንደሚደረግ ጭምርም ነው። ይህ ደግሞ በተለይ ለግብጽ ትልቅ መርዶ እንደሆነ ጭምርም ነው። ግብጽ እንግዲህ ስለ ኢትዮጵያ አተኛም በማለት ነው በርካቶቹም ሀሳባቸውን ሲያነሱም የነበረው። ኢትዮጵያ እያዩ ከፍ ከፍ እንደምትል ጭምር ምንም ጥርጥር እንደሌለ ጭምርም በርካቶቹም በደስታና በሀሴት ሀሳባቸውን እየገለጹ እንደሚገኙ ጭምርም የደረሱን የአደባባይ መረጃዎችና እውነታዎች ናቸው። ኢትዮጵያ እስካሁን ድረስ ስትደክምበት የነበረው ህልሟ እውን መሆኑ በጣም በርካቶችን ያስደሰተ፣ ይህን ደግሞ ኢትዮጵያዊ ሆኖ ያልተደሰተ ካለ በጣም በጣም አስቸጋሪ ነገር እንደሆነም ነው በርካቶች እየገለጹ ያሉት። እስካሁን ድረስ እንግዲህ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚህ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ነው የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።